አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሦስትነት፣ በሦስትነት ላይ አንድነት፣ መላእክትን ምስጋና ምድራዊ ሰውንም እህልን የሚመግብ፣ ለአራዊት ሥጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ቅጠልን የሚመግብ፣ ከእኛ ዘንድ ለእርሱ ምስጋና ሊያቀርቡለት የሚገባው፣ እኛም ከእርሱ ዘንድ ከጥፋት አድነን ብለን መለመን የሚገባን በነሐሴ 19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። ጸሎቱና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ። ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እርሱንም በፍጹም ልቡናቸው ይወዱት ነበር። እግዚአብሔር አምላክህን በፍጹም ልብህ በፍጹም አሳብህ ውደደው ብላ ኦሪት እንደምትናገር። ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል፣ ጸንተዋል አለ። ዳግመኛም ይህን ትእዛዝ አስተውለው ባልንጀራቸውን እንደ ራሳቸው አድርገው ይወዳሉ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉት ነበርና ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣ ነው እያሉ ይነቅፉት ነበርና። እያዘኑም ብዙ ዓመት ኖሩ፣ ፈጽመው አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መሥዋዕት ልታቀርብ አይገባህም አለው። ኢያቄም ይህንን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ ለእኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊትም እየጾመ ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱም ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመረ። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡም ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የኔንም ልመናዬን ስማ። እንዲህ እያለች ታለቅስ ጀመረ። ወዮልኝ፣ በማን እመሰላለሁ? በብቸኛው ወፍ ነውን? ለወፎችም ልጆች አሏቸው። በእንስሳት ነውን? በአራዊት የምመሰለው? ለእነርሱ ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንዲህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ። ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እርሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናህን ጸሎትህን ሰምቶሃል፣ ሚስትህ ሐናም ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውንም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔርን እንዳዘነልኝ ይቅር እንዳለኝ አወቅክ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋው ተነሳና መስዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ፣ እግዚአብሔር መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በመስዋዕቱም ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መስዋዕት ቁርባን ባቀረበ ጊዜ እግዚአብሔር መስዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊሉ ላይ ይታይ ነበርና፣ መስዋዕቱንም ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መስዋዕቱ ባቀረበ ጊዜ እንደ መስታወት ሆኖ ፊቱ በአክሊሉ ውስጥ አየው።
እርሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ አወቅኩ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቅኩ አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸነሰች። 6 ወር በሆናትም ጊዜ መጽነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆድ ዳሰሰች። ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህንን ባዩ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችንን ያጠፋሉ፣ በእኛም ላይ ይነግሳሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜማ እንዴት ይሆን? ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነውም ተነሱ፣ ወደ ገሊላ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያምም በዚያ ተወለደች። የኒህ የቅዱሳን ጸሎታቸውና በረከታቸው የብርሃንን እናት የልጃቸውን ልመናና የትጉሃን አለቃ የቅዱስ ገብርኤልንም ልመና ከአገልጋዩ ጋር ይሁን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበረ። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡትም ሕዝብ አብረውት ነበሩ። እርሱም በእግዚአብሔር ቃል ምስክርና ተግሳጽ ያስተምራቸው ነበር። የሊቀ መላእክት የቅዱስ ገብርኤልንም ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤል ለጌትነቱ ክብር የሚገባውን ሲያነቡ ሳለ ያን ጊዜ በሰይጣን ማሰሪያ የታሰረና የቆሰለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። ከዚያውም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነች ሦስትነት የሰላም እጅ መነሳሳትን በፈጸሙ ጊዜ እርኩስ መንፈስ ያደረበት ሰው ካለበት በሰቀላ ውስጥ ወደ ቆሙት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶዎቹ ስር በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዚያችም ሰዓት ከደዌው ዳነ። ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶዎቹ ዘንድ ተቀዳድመው እሮጡ፣ አንዱ አንዱን እየረገጠው እስኪወድቁ ድረስ። ጋኔን ያደረበት ያም መጻጉዕ ሰው እንደ ፈረስ ሮጠ፣ ከመካከላቸው ተነስቶ ሄደ። እሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችንንም በበረከቱ ይጠብቀን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ተአምር ይህ ነው። ጸሎቱና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሰማዕት ጢሞቴዎስም ቁልቁልያኖስን ለርኩስ ለጣዖት አልሰግድም ባለው ጊዜ ሥጋውን የወይን እንጨቶች ቅጥራን ድኝ ቀብተው ከእሳት ይጥሉት ዘንድ አዘዘ። እንደ ታዘዙም እንዲሁ አደረጉበት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እሱ ወረደ። ከዚያም መከራ በብርሃናዊ ክንፉ ጋርዶ አዳነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። የሰማዕትነት አክሊል የተቀበለ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍህ ያዳንከው ረዳት ሳትሻ የተበደሉትን የምትረዳ ገብርኤል ሆይ፣ ተአምራትህንና የታወቀ ቸርነትህንም ያደንቅ ዘንድ ከሚገፉ የተገፋው እኔን ታድናለህ።